ቅዳሜ ከሰዓት ኬኬ ላይ እንግዲህ የማይረሳ ፕሮግራማችን ምንድን ነው? ጤናማ ህይወት። እዚህ ጋር ራሱ ትንሽ አዎ፣ እያሳሳብኩ፣ በተለይም ደግሞ ከኮቪድ-19 በኋላ ጂሞች አሁን መከፈት ጀምረዋል።
እያሳሰብሽ።
አዳዲስ ነገሮች እየተፈጠሩ ነው። አሁን ከበሽታው ጋር እየተላመድን መኖር መጀመር ስላለብን ማለት ነው። ከዛ በፊት ግን በጤናማ ህይወታችን የምናሳያቸው ፕሮግራሞች ከጂም ውጪ መንገድ ላይ፣ ደረጃ ላይ፣ የተለያዩ ቦታዎች ላይ እንዴት ስፖርታዊ እንቅስቃሴዎችን ማድረግ እንደሚቻል ነበረ። አሁን ደግሞ ጂሞች ስለተከፈቱ እስቲ ከጂሞች ምን እንጠብቅ?
ያው እንግዲህ ጂም ሲከፈት ከጂሙ ጎን ለጎን ደግሞ በምን አይነት ጥንቃቄ ስፖርት ይሰራል የሚለውን ዘውዴና ይማም ሊያሳዩን ነው። ወደ አንድ የጂም ማዕከል ሂደዋል። እዛ ሄደው የሚሰሩት እንመለከታለን። ወደ ጤናማ ህይወት እናልፋለን።
ሰላም ሰላም፣ እንዴት ናችሁ? ዛሬ በጤናማ ህይወት ጋስት ጅም ነው ያለነው። እንደምታውቁት ጅሞች እየተከፈቱ ነው። በጣም ደስተኛ ነኝ። ናፍቆኝ ነበር። ጅም ስለተከፈተ ኮሮና የለም ማለት አይደለም። ስለዚህ ጅም ውስጥ ብናሳያችሁ still ራሳችን መጠበቅ አለብን፣ ርቀታችን መጠበቅ አለብን፣ መሽኖች ማጽዳት አለብን እና ብዙ ነገሮች ልናሳያችሁ ነው። ተጨማሪ ደግሞ የግል አሰልጣኝ personal trainer ነው፣ እሱም እንደኔ ማለት ነው እና የዚህም ማናጀር ነው ይሞ በደንብ ያሳየናል ቦታው እንዴት እንደሆነ፣ ምን ማድረግ እንዳለብን፣ ምን ጥንቃቄ እንደመውሰድ እንዳለብን እሱ ይነግረናል። ይሞ።
ዘውዲ፣ እንኳን ደህና መጣሽ።
Thank you, thank you። ያንተን ቤት ነው የመጣነው።
ጠፍተሻል ይሄን ሰሞን።
ጠፍቻለሁ። በጣም busy ሆኜ፣ ግን I miss you guys so much still።
ያው እንግዲህ ከኮሮና በኋላ ጂም መስራት ጀምረናል። እኛ ስንሰራ እኛ የምናደርገው ባጭሩ ምንድን ነው፣ disinfect የሚያደርጉ ኬሚካሎች እንጠቀማለን። ሰው ከውጭ ሲገባ even በእግሩ ይዞት የመጣውን ነገር ወደ ጂም ይዞ እንዳይገባ እዚህ ላይ ይሄ ምንጣፉ ላይ ይደረጋል በየሰዓቱ። ስለዚህ ሰው ሲመጣ እዛ ላይ አድርጎ በእግሩ ይዞ የሚመጣውን ያስቀራል። አዎ። ግን እኛ ጋር የሚመጡ customer ኦች በአጠቃላይ ማስክ ይዘው መምጣት አለባቸው። ሳኒታይዘር ይዘው መምጣት መቻል አለባቸው። አልኮል ይዘው መምጣት አለባቸው። ይሄን መጀመሪያ ማሟላት አለባቸው። ካላሟሉ እኛ ጋር አይገቡ። ከዛ ውጭ ደግሞ የተወሰነ ሰው በቁጥር ነው የምናስተናግድ። እንደ በፊቱ ጂሙ እስከሚሞላ አናሰራ። የምናሰራው ምንድን ነው? በቁጥር ቀድመው ደውለው ማስያዝ አለባቸው።
Reservation ማድረግ አለባቸው።
Reserve ማድረግ መቻል አለበት።
ስንት ነው አሁን በቀን የሚቻለው?
እስከ 40 ሰው፣ እስከ 50 ሰው መጠቀም እንችላለን። ያለን capacity ሰፊ ስለሆነ ርቀታቸው ልክ እንደ እኔና እንዳንቺ ጠብቀው ነው የሚሰሩት። የሰዓትም ገደብ አለው። በዚህ አይነት መልኩ customer ኦች እያስተናገድን ነው። ዛሬ ደግሞ የአንቺ ተራ ነው ማለት ነው።
በጣም ደስ ብሎናል። ብዙ ጊዜ አድርገናል መቼም ጅም ያልገባ ነው። አሁን መብዛቱ ሰው ሲገቡ ምንድን ነው ሲጀምሩ ሲገቡ መጀመሪያ በጣም ትልቅ ነው። ለባለሙያ ካልሆንክ ግራ ያስገባል አይደል? ስለዚህ ምንድን ነው መጀመሪያ አሁን ዛሬ ምንድን ነው የምታሳየን?
ያው እንግዲህ እኛ ጅም ሲገባ by the way certified የሆኑ trainer ኦች ናቸው ያሉ። ሰው ሲገባ ምንድን ነው መስራት ያለበት፣ ወዴት ነው የሚለው ነገር ግልጽ ነው። ምንም confused አይሆንም። ዛሬ ግን እኔና አንቺ የምንሰራው በጣም ለየት ያለ፣ ቀለል ያለ፣ ኮሮናም ጊዜ ስለሆነ ከኮሮና መልስ የሚሰሩ ስራዎችን ነው። በጣም ውብ የሆነው ስቱዲዮ አለን፣ እዚህ ውስጥ ክፍል አለ። የመሮጫ ማሽን ወይም treadmill የሚባለው ነው የምንሰራው። እዛ ላይ ብዙ ጊዜ ሰዎች ሲሮጡ ብቻ ነው የምናየው። ዛሬ ደግሞ እኔና አንቺ በጣም የተለያዩ ስራዎች
ብዙ ነገር ማድረግ ይቻላል treadmill ላይ።
እንዳየሽው የተረጨው አልኮል ነው። ሳኒታይዘር እንጠቀማለን። ያ ማለት ምንድን ነው? አንቺ ስትመጪ safety ይሰማሻል።
በጣም በመሽኖችም ርቀታችን እንጠብቃለን።
ርቀታችን የአንቺ ቦታ እሱ ነው፣ እኔ እዚህ ነው የምገባው።
ስለዚህ እኔ እዚህ እሆናለሁ።
እዚህ ላይ ሆነ ከመጀመራችን በፊት እናሳስባለን።
Quick start ማድረግ ነው እና በጣም warm up ማድረግ አለብን። ካለበለዚያ እንጎዳለን። Especially treadmill ሩጫ ስለሆነ፣ especially የዛሬ የምናሳያችሁ ስፖርቶች ደግሞ ብዙ warm up ስለሚያስፈልገው stretch እናሳያችኋለን።
ሶስት ላይ እናደርጋለን። ሶስትን እንንካት።
3 ቁጥር።
3 ቁጥር ላይ።
እሺ።
3 ቁጥር ላይ እናደርገዋለን። ትልቁ ነገር ምንድን ነው? Treadmill በምንሰራበት ሰዓት ከትንፋሽ ጋር የተገናኙ ማሽኖች ናቸው። እነዚህ ማሽኖች የጥንካሬ አይደሉም፣ ትንፋሽ ጋር ነው። ግን አልፎ አልፎ ጥንካሬም ልንሰራበት እንችላለን። አልፎ አልፎ ደግሞ ሙሉ ሰውነትም ልንሰራበት እንችላለን። ስለዚህ አሁን ዛሬ በዋናነት ትንፋሻችንንና ሆዳችንን እግራችን ላይ focus አድርገን እንሰራለን። ያልታዩ ነገሮችን እናሳያለን ዛሬ፣ አዳዲስ የሆኑ ነገሮች።
በጣም ያስፈልጋል።
ስለዚህ 5 ደቂቃ እስከሚሆን ሰውነታችንን እናሟሙቃለን ማለት ነው።
So ለ5 ደቂቃ walk መጀመሪያ፣ ከዚያ stretch፣ ከዚያ እንደገና እንገባና ትንሽ speed walk ነው፣ ፈጠን ያለ walk ማለት ነው የምናደርገው። ቀስ በቀስ እያደረግን ነው የምንሮጠው እና በጣም አስፈላጊ ነው። እኔ አሁን treadmill ሳረግ ለሩጫ አይደለም የምጠቀመው፣ ለታፋ የታፋዬና የመቀመጫ ማስተለቂያ ሊሆን ይችላል። Treadmill ማለት ለመክሳት ሳይሆን ለመተለቅም እንጠቀመው እንችላለን። ዛሬም እናሳያቸዋለን አይደል? ለመተለቅ፣ ለመክሳት ብቻ አይደለም treadmill።
ስለዚህ አሁን ቀስ ብለን እንጨምርበታለን።
ጨመር እናድርገው።
አምስት እናደርገዋለን። 5 plus አምስት ታች አለ፣ አምስት ላይ እናደርጋለን።
5 plus 5። እሺ።
ደስ የሚለው እንደዚህ የመሮጫ ማሽን ላይ መስራት ነገሮችን ቀለል ያደርግልናል።
አዎ፣ በጣም።
ቀላል ነው የሚሆነው። ስለዚህ ያ ነገር ደግሞ የሚጠቅመው ምንድን ነው? በቀላሉ ትንፋሻችንን ማዳበር እንችላለን ማለት ነው እና በጣም ደስ ይላል። 2 ደቂቃ እስካሁን አሟሙቀናል። ቀስ እያልን እስከ 5 ደቂቃ እንሄዳለን። አሁን ምንድን ነው የምናደርገው? እዛው ላይ ቆመን ወደ ነው የምንዞረው። እግራችን እዚህ ጋር እናደርገዋለን። ይሄኛው በብዛት የፊት ለፊቱን muscle ለማሳሳብ በደንብ ይረዳናል እና በምንሮጥ ሰዓት ደግሞ ይሄ እንደ መንጠሪያ ሆኖ እንዲያገለግለን ወሳኝ ነው። በደንብ እናሳስባለን።
ሩጫ ስንሮጥ እሱ ስለምንጠቀም ማለት አዎ፣ በጣም።
እሺ፣ እንቀይራለን። በዚህኛው እንዞራለን። አዎ።
እሺ።
በደንብ ስሜት አለው።
በጣም።
ይሄን በምናሳስበት ሰዓት ስሜት አለ።
ማለት ነው።
አሁን ደግሞ የኋላውን እናደርጋለን። እግራችን አንስት ከፊት በደንብ ዝቅ ብለን ዝቅ።
ዝቅ ነው የምንለው። በጣም እዚህ ላይ
ይሄ የውስጠኛው muscle ወይም hamstring ነው የሚባለው። ይሄ እናሳስባለን። እሺ፣ እንቀይራለን። አሳሳብን ጨርሰናል። አሁን ወደ ዋናው እንቅስቃሴ መግባት እንችላለን ማለት ነው። ስለዚህ አሁንም quick start የሚለውን እነካዋለን ማለት ነው። አሁን ቀስ ብለን በእያንዳንድ ደቂቃው እንጨምራለን። 3 ላይ ነበር፣ 6 ላይ፣ ከዛ 9 ላይ፣ 12 ላይ ያለን ሰውነት በደንብ ፈጣን ሩጫ ድረስ እንሮጣለን። አንድ ደቂቃ በ3 እንሄዳለን ማለት ነው።
የማይችሉስ? እንደኔ አሁን እንደተጎዱ
የማይችሉ ምንድን ነው፣ እንደኛ 3፣ 6፣ 9 እያሉ ከሚሄዱ 1 ላይ፣ 2 ላይ፣ 3 ላይ፣ 4 ላይ አቅማቸው የሚችለው ድረስ።
Especially አሁን ብዙ ጊዜ ስላልሰሩ ስፖርት ወዲያ ወደ እኛ የምናደርገው እንዳያደርጉ መንገር አለብን። ለምን ለ6 ወር የሚሆን ስፖርት አልመጡም፣ ጅም አልተከፈተም ነበር። ስለዚህ ቀስ ብላችሁ መጀመር ትችላላችሁ።
ትክክል ነው።
በጣም አሪፍ Okay።
በየአቅም ነው። እሺ።
አሁን ወደ
6 ላይ።
6 ይቻላል።
ጥሩ ነው። አሁን ፈጠን ይላል።
አዎ።
በእጃችንም walk ማድረግ እንችላለን። ይሄን መደገፍ እንችላለን።
መያዝ
ጥሩ ነው።
ካስፈለገን ብቻ ነው ይሄ መያዝ የምንችለው። ካለበለዚያ እንደዚህ ማድረግ ትችላላችሁ።
ከአቅም በላይ ሲሆን አሁን ቀጥሎ የምንሰራው ተራራ ላይ ነው፣ ከፍ ያለ ነው። ያ ማለት ምንድነው? ራሳችን እንደ high altitude ላይ እንደ መስራት ነው የምንቆጥረው። ስለዚህ የኦክሲጅን እጥረት አለ። ስለዚህ more of strength ላይ ነው በደንብ አድርገን የምንሰራው ማለት ነው። ስለዚህ ጥቅሙ ይሄ ነው። አሁን ይሄን ማሽን ወደ ተራራ መቀየር እንችላለን። ስለዚህ 15 ላይ እናደርገዋለን። 15።
እንደገና በቀስ በ3 መጀመር ትችላላችሁ በምትችሉት።
አሁን ይወጣል ማሽን።
እሺ፣ በ15 ሁሉ ሰው የማይችለው ሰው ስላለ ማለት ነው። 15።
ምንድነው ጥቅሙ? አሁን የምንሰራው ይሄ ቀጥ ያለ ወይም flat የሆነ ቦታ ላይ አይደለም፣ ከፍ ያለ ነው። ስለዚህ more energy demand ያደርጋል ከፍ በሚል ሰዓት። አንደኛ ኦክሲጅን በደንብ ይፈልጋል፣ ተራራ ነው። ሁለተኛ ከፍተኛ የሆነ ጥንካሬ ይፈልጋል። ስለዚህ ይህን በምንሰራበት ሰዓት ጥንካሬ specially ከወገብ በታች ያለ የሰውነት ክፍል እዚህኛው ላይ በደንብ ይሰራል።
ስለዚህ እዚህ ላይ ስንሰራ ቅድም እንዳልሽ በአቅማችን 3፣ 6፣ 9፣ እኛ ግን የመጨረሻውን 15 ነው የተጠቀምነውና በዚህ መሰረት እንሰራለን።
እና ብዙ ሴቶች አሁን ይጠይቁኛል፣ ታፋይን መተለቅ እፈልጋለሁ፣ እግሬን ቀጫጫ ነኝ የሚሉኝ ሴቶች this is the best። በጣም አሪፍ።
Nice። አሁን ወደ ጎን እንዞራለን። ሁለታችንም ወደዚህ እንዞራለን። በጎን።
Speed ኡ ልጨምርበት?
እንቀንሳለን።
እንቀንሳለን?
ከፍታ ስላለው በጎን ዝሮ ለመስራት ከባድ ነው።
እኔ ደግሞ ስጨምርበት ይወዳል። እሺ።
አንድ ላይ ይሆናል። የቻለ ሁለት ላይ አድርጎ ይሰራል ማለት ነው።
Okay። ይሄ ነገር ማትችሉት please በጣም በቀስ አድርጋችሁ መጀመር፣ ልትወድቁ ትችላላችሁ። ይሄ ማትችሉ ከሆነ ደግሞ እንደዚህ ዝም ብላችሁ እንደዚህ ማድረግ ትችላላችሁ እስከምትለምዱት። ይሄ already experience ያላችሁ ግን this is the best።
Nice፣ ጥሩ ነው። አሁን በጎን እንሰራለን ሁለታችንም። ጥሩ ነው።
አሁን ይሄ የእግራችን እዚህ ላይ ያለው side ነው የሚሰራልን። እዚህ ጋር በጣም አሪፍ ነው። ከሩጫ ይሄ ወደዋለሁ።
አሪፍ ነው በጣም። እግር በረንብ ነው የሚሰማው።
ሆዳችንም ያዝ አድርገን።
ሁለተኛ ደግሞ ሌላ ምን እንደሚፈልግ ታውቂያለሽ? Balance ይፈልጋል። ከፍተኛ balance ይፈልጋል።
Balance፣ ቀስ ካደረጋችሁ እንደዚህ አሪፍ ነው፣ ያለ ማያዝ ማለት ነው።
ጥሩ ነው።
አሪፍ።
እንቀይረውን።
እሺ።
እንቀይራለን። በዚህኛው side ባልሰራው ጥሩ ነው።
ከዛ እዚህ ላይ እንደዚህ ከዚያ እንደዚህ እያደረጋችሁ ማረፍ ከፈለጋችሁ ማድረግ ትችላላችሁ።
መደገፍም ይቻላል።
እሺ።
ጥሩ ነው። ትንሽ ፍጥነቷን እንቀንሳትና እዚች ላይ
አዎ፣ እሺ።
እንዞርና ዞረን ደግሞ ይኸው ወደፊት። ይሄ ደግሞ ለኋላ እግር በደንብ መሮጥም ይቻላል። እዚህ ላይ speed ጨምሮ speed ጨምሮ መሮጥ ይቻላል።
ሁሉ ጊዜ ነው የምመርጠው ደግሞ
ተራራን ወደ ኋላ መውጣት ማለት ነው። በጣም ከባድ ነው።
አዎ፣ በጣም።
በጣም።
ይሄ ከሩጫ በላይ ነው ለእኔ የሚያደክመኝ። ለምን ጡንቻችን ስለሚሰራ።
በጣም።
በጣም።
ሆዳችንም አሁን ሆድ በደንብ ነው የሚሰማኝ።
በጣም።
ሆድ ራሱ በደንብ ነው የሚሰራውና እዚህ ላይ በደንብ እንሰራለን። የኋላ እግር በደንብ ሰርቷል። አሁን ደግሞ እንዞርና lunge ነው የምንሰራው። ዞረን እቻት እችን balance መጠበቅ በደንብ።
Balance ያስፈልጋል።
በደንብ።
ካልበለዚያ please ይሄን መያዝ እንችላለን። በጣም ግን አትያዙት።
ጥሩ ነው።
ይሄ ትንሽ ጨምራታለሁ። እንደሱም አለ። ከዛ ቀየር። አሪፍ። ይሄን አሁን ሆዳችንም ይሰራል። ለምን especially እንደዚህ ካረግን ሆዳችን እየሰራ ነው።
ይበቃናል። ጥሩ ነው።
አሁን በቃ already ስትራፖ ተጀምሯል።
እዚሁ ላይ እንዳለን ቀስ ብለን እግራችን ውጭ እናደርጋለን፣ እንወርዳለን። አሁን ደግሞ ሌሎች exercise ኦች ነው የምንሰራው ለሆድ የሚሆን እነዚህ ነው። ትልቁ ጥቅም ሆዳችን ያሰራናል። ሆዳችን ግዴታ መሮጥ ብቻ አይደለም፣ የሆድም እዚህ ላይ መስራት እንችላለን። ትልቁ ነገር ግን ፍጥነቱን መቀነስ ነው። እንጀምር።
በጣም አሪፍ።
እሺ፣ እግራችንን ቀስ እያለ rhythm ኡን እየጠበቅን ቀስ ይኸው ይኸው up።
እና አንተ ቀስ እያረክ ነው። እኔ
ቀስ ቀስ እያለ rhythm እየጠበቅን ከደረታችን ቀና፣ ከደረት ቀና።
By the way, እኔ ተጎድቻለሁ ብያለሁ።
ጥሩ ነው። አሁን ደግሞ የዚህ ተቃራኒ ነው ላሳይሽ።
Of course.
መጀመሪያ እጃችን እዚህ ይሆናል። ቀስ ብለን በተራ በተራ አንዱን እዚህ አንዱን ወደፊት balance ቀስ እያለ።
ወደ ላይ ወደ ታች። ኦሆ እሺ፣ መሞከር አለብኝ መጀመሪያ እንዳልወድቅና።
ቀስ እያለ ጥሩ ነው። Nice።
አዎ።
ሆድ በደንብ መያዝ፣ squeeze።
እኔ ግን ይሄ ቀላል ይመስለኛል። ለምን እያገዘኝ ነው treadmill ኡን።
እንዴት ነው? ጥሩ ነው አይደል?
አዎ።
ጥሩ ስሜት አለ።
በደንብ ዝቅ ማለት ትችላላችሁ። ለሆድም ለእጅም I feel my chest.
በጣም።
Pretty good. እንዴ!
ይበቃናል።
አዎ።
የዛሬው exercise ወደሸዋል ብዬ ገምታለሁ። በጣም አሪፍ ነው። Treadmill ላይ እንደዚህ አይነት የተለያዩ ስራዎችን መስራት ይቻላል ማለት ነው። ስለዚህ እንዴት አየሽ?
እኔ ስለተጎዳሁ መሰለኝ ከበደኝ፣ ግን በጣም አሪፍ ነው። ሲከብደን ከበደኝ ብለን ማቆም አያስፈልግም። ሲከብደን እየቀለለ ነው የሚመጣ። ሁሉ ጊዜ አይከብደንም። ይሄ ግን ሁሉ እግሬ ጡንቻዬ ምናምን ተሰማኝ። አዎ፣ በጣም አሪፍ ነበር። በጣም thank you፣ ወድጀዋለሁ። መጀመሪያ ጊዜ ነው ጅም አሁን especially after 6 months gym መምጣቴ በጣም ደስ ብሎኛል። እና እናንተም ጅም ስለተከፈተ please member ሁኑ። የፈልጋችሁ ጅም ሄዳችሁ member ሁኑ። ለምን የጡንቻ ብረት ያስፈልገናል። ቤት ብቻ በቂ እና በጣም አሪፍ ነበር። ሁሉ ጊዜ በሳምንት at least ሶስት ጊዜ እንኳ ብትመጡ ያስፈልጋል። እንደ ዛሬ ደግሞ እንዳሳየናችሁ treadmill መጀመሪያ ነው የምትጀምሩት። ከዚያ ሌሎች ደግሞ እናሳያቸዋለን አይደል?
ሌላ ጊዜ ደግሞ በጣም ማአት ነው ያለው።
ከጋበዛችሁን ማለት ነው።
በሚገባ።
በጣም አሪፍ።
የሚፈልጉትን ይጠይቁን፣ እናዘጋጃለን።
እና አንተ አሁን አገልጋይ ምንድን ነው የሚባለው personal trainer ነህ፣ እዚህ ማናጀር ነህ።
አዎ። እዚህ ማናጀር ነው።
እና በሱ ነው የሚያገኙት ሰዎች።
እዚሁ ሲኤምሲ ቢመጡ፣ ጋስት ቢመጡ እኔን ያገኙኛል። በዚህ ዘመናዊ ጂምም በደንብ አድርገን እናሰራቸዋለን ማለት ነው።
በጣም አሪፍ፣ እናመሰግናለን። እኔም ዘውዲ ረዳ እባላለሁ። በ YouTube channel ኤም ዘውዲ ረዳ ብላችሁ ታገኙኛላችሁ። በጣም እናመሰግናለን። ጤናማ ህይወት እንደዚህ ይሄን ይመስል ነበር። Thank you so much, bye.